የደማስቆ ምንዱባን፣ ትርጉም ዘላለም ጸጋዬ። በዘመናቸው ደማስቆን ያስደመሙና ድፍን ሶሪያን ያስገረሙ እነዚህ ሁለት ነዳውያን ጓደኛማቾች እንደ አውሮፓውያኑ ዘመን አቆጣጠር በ18ኛው መቶ ክፍለ ዘመን መጨረሻ አካባቢ በፎቶ ላይ እንደምታዩት ተያይዘው በደማስቆ ጎዳናዎች ላይ ሲወጡና ሲወርዱ የአገሬው ሰው በአግራሞት ያያቸው ነበር። ሁለቱም ወላጅ አልባ ነበሩ። መራመድ የሚችለውን ተፈጥሮ የአይን ብርሃን ስትከለክለው፣ ሌላኛው ደግሞ መራመድ የማይችል ልምሻ ነበር። ማየት የተሳነው መሐመድ መራመድ በማይችለው ክርስቲያኑ ሳሚር እየተመራ ነበረ። በዘመኗ ገናና በነበረችው የሳኦል ከተማ ደማስቆ የዕለት ጉርስ ፍለጋ ሲንከራተቱ ሲወጡና ሲወርዱ የሚውሉት። የመሐመድና የሳሚር ሃይማኖታቸውና ተክለሰውነታቸው ብቻ ሳይሆን የዘር ሐረጋቸውና ጎሳቸውም ጭምር የተለያየ ነበር። በዛን ዘመን ደግሞ እነኚህ ልዩነቶች አንገብጋቢ ነበሩ። ሆኖም ግን የህልውና ጥያቄ ሁለቱንም ገትሮ ስለያዛቸው ልዩነታቸውን ትተው አንዱ መሪ ሌላኛው ተመሪ፣ አንዱ ታዛይ ሌላኛው አዛይ ሆነው ነበር ኑሯቸውን የሚገፉት። የነ መሐመድ ታሪክ ሶሪያን አጥለቅልቆ ሙስሊምና ክርስቲያን፣ ሺአና ሱኒ፣ አረብና ኩርዶች አብረው የመኖር ተምሳሌት አድርገውት ነበር። ውሃ ቅርጹን ከመያዣው ጋር እንደሚያስማማ ሁሉ እነዚህ ብልሆችም ራሳቸውን ከነባራዊ ሁኔታ ጋር አስማምተው የሃይማኖትና የጎሳ መቻቻል እንደ ሰማይ በራቀበት በዛ የጨለማ ዘመን የሳሚርና የመሐመድ ታሪክ በፋራስ ባህረ ሰላጤ እንደ ቀንዲል አብርቷል። ፎቶዎቻቸው በየቡና ቤቱ ግድግዳና በየገበያው ሲዘዋወሩ ማየት የተለመደ ነበር። ሳሚርና መሐመድ የመቻቻልና የመተሳሰብ እሳቤን በተግባር እየኖሩት ማህበረሰቦቻቸውን አስተምረው አልፈዋል። የህይወትን ጉዞ ቀድሞ ያቋረጠው ወደ አምላኩ የተጠራው ሳሚር ነበር። ከሳሚር ሞት በኋላ መሐመድ ከሚተኛበት ክፍል ሳይወጣ በሐዘንና በለቅሶ ተቆራምዶ ሳምንታትን አሳልፏል። ብዙም ሳይቆይ በሐዘንና ጉስቁልና ብዛት መሐመድም ይህችን ዓለም ጥሎ ተሰናበተ። ጎበዝ፣ በዚች ዓለም ስንኖር አንዳችን ለአንዳችን እናስፈልጋለን። ጥቂት ሰዎች ተነስተው በጽንፍ እንዲህና እንደዛ ቢሉም እኛም አብረን ብናጨበጭብም እውነታው ግን አማራ ያለ ኦሮሞ፣ ትግሬ ያለ አማራ፣ ደቡብ ያለ ሰሜን፣ ምስራቅ ያለ ምዕራብ አያምርበትም፣ አይሆንለትም፣ አይደምቅለትም። የባህልና የቋንቋ ልዩነት ውበት እንጂ ኃጢአት አይደለም። በሃይማኖት መከባበር ስልጣኔ እንጂ ኋላ ቀርነት አይደለም። እሳት ሲበዛ ድስት ያገነፍላል። የዘመናችን እሳት ደግሞ ምላሳችን ነው። አንደበቱን የጠበቀ ነፍሱን ያተርፋል፣ አገሩንም ይታደጋል። እናማ በማስተዋል እንኑር። አንድ ወቅት እማሆይ ትሬዛ እንዲህ ብለው ነበር፣ ሰላም ከጎደለን አንዳችን ለአንዳችን እንደምናስፈልግ እረስተናል ማለት ነው። ምንም ያህል ርቀት በተሳሳተ መንገድ ብንጓዝም እንኳን ወደ ኋላ ተመልሰን የሚያምርብንን የጥንቱን አብሮነታችንን ብንመልሰው ይበጀናል። አሁንም ቢሆን አንዳችን ለአንዳችን እናስፈልጋለን። ወደ ቀልባችን እንመለስ። ቸር ያቆየን።
ዘረኝነት ማለት እግዚአብሔር ላንተ ያለውን የትልቅነት ዓላማ እንዳትወርሰው የሚያደርግ የዲያብሎስ ጥላሸት ነው። እንዴት ከእንትና ዘር ነው የመጣሁት ብለህ ትኩራራለህ? ይሄ እኮ ትንሽነት ነው። እግዚአብሔር በራሱ መልክና አምሳል ፈጥሮ ሳለ ከሆነች ከትንሽዬ መንደር የተነሳችን ዘር ማንነት ለመውሰድ እንዴት ትኩራራለህ? እግዚአብሔር እኮ ወገንን ያዘጋጀው ለእኔና ለእናንተ አይደለም፣ ለሰዎች አልነበረም። የእግዚአብሔር ሐሳብ ይሄ አይደለም። በዘፍጥረት ምዕራፍ 1 ላይ ስታዩ እግዚአብሔርም እንደየወገኑ የሰራቸው እንስሳትንና አጽዋትን ነው። ዘረኝነት ማለት ጎሳ፣ ወገን፣ ራስን መወከል ማለት እግዚአብሔር ከፈጠረህ ማንነት ወርደህ ከእግዚአብሔር አምሳልና መልክ ወርደህ በሆነ ዘር መገደብ ማለት የእንስሳ አይነት አስተሳሰብ ነው። እንስሶች እንኳን ተከባብረው ይኖራሉ፣ በዘረኝነት አያምኑም። ታዲያ ለምንድን ነው ራስህን ዝቅ የምታደርገው? በእግዚአብሔር አምሳል ተፈጥረህ ለምን በዘር ትሆናለህ?
እሺ ተማሪዎች፣ አሁን ምርጫ እሰጣችኋለሁ። ትክክለኛ ማንነታችሁ ከየት እንደሆነ ትነግሩኛላችሁ። ሀ አማራ፣ ለ ትግሬ፣ ሐመሩ ሐ ኦሮሞ፣ መ ሌሎች። ይቅርታ መምህር፣ እርስዎ ከሰጡ ምርጫ ውስጥ ማንነት የሚባል ነገር የለም። ምን ማለት ነው እሱ? ይኸውልህ መምህር፣ ይሄ ምንድን ነው? ብዕር ነው። እሺ አሁንስ የትኛው ነው ብዕር? ቀለሙ፣ ክዳኑ፣ ቀፎ፣ የትኛው ነው ብዕር? አልገባኝም። አየህ መምህር፣ ይሄ ብዕር ተነጣጥሎ ስታየው አታውቀውም። ይሄ ማለት ሲነጣጠል ማንነት የለውም ማለት ነው። እዚህ ጋር የምታያቸው በአንድነት ካልቆሙ በስተቀር ትርጉምም ጥቅምም የላቸውም። እኛም ልክ እንደዚህ ነው። ስንነጣጠል ትርጉም የለንም። ሁላችንም እዚህ ያለነው ድሮም አሁንም ወደፊትም ወደድንም ጠላንም አንድ ማንነት ነው ያለን።
በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ባላገሪ። ተውኝ ውጣልኝ ልጥራ ደጋግሜ፣ ኢትዮጵያ ማለት ለእኔ አይደል ወይ ስሜ?
ማነህ ከየት ነህ እንዴት ይሉኛል ይሉኛል፣ ኢትዮጵያዊነት ይታይብኛል ያኮራኛል። እሱም ወንድሜ እሷም እህቴ እህቴ፣ እንግዳ አልሆንም እኔስ በቤቴ ለና
ልዩነታችን ጉራማይሌ የውበት ሚስቴ ነው ምሳሌ፣ አንድነታችን የኃይል ምንጭ የህዳሴያችን አረጋጋ።
ማታ ስንምል ስንገዘት እናድራለን። ቪዲዮ እየሰራን እኔ ዘረኛ አይደለሁም በጭራሽ አታነካኩኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ ሃይማኖቴ አይፈቅድም እያልን ስንምል ስንገዘት እናመሻለን። ቪዲዮ እንሰራለን። በነጋታው ተመልሰን እንዴ ድላ እከሌ፣ ድል አማራ፣ ድል ኦሮሞ፣ ድል ትግራይ ስንል እንውላለን። እኔ የከሌ ዘር ነኝ፣ እኔ የከሌ ሰው ነኝ። ታዲያ እንደዚህ ከሆነ በገሃድ የወጡት ዘረኞች እኮ ከእናንተ የተሻሉ ናቸው። ለምንድን ነው የምትምሉት? መሀላ ቀላል ነው እንዴ? እናንተ ከፈጣሪ
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ሱሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ፣ ይህን የራበኝ ፍቅር።
ኧረ አንድ ነን አንድ ነን ማንም አይንደን። ጥንት አባቶቼ የተሰውልሽ በደም አጥንታቸው ሞተው ያቆዩሽ ጥንታዊት አገር ቅኝ ያልተገዛሽ ዛሬም ኩሩ ነሽ አገሬ በነፃነትሽ የጎላሽ፣ ዛሬም ኩሩ ነሽ አገሬ በነፃነትሽ የጎላሽ።
በኛ የምትለማ እኩል ልጆቼ የምትለን ሀገር አለች የኛ እማማ፣ እኛም ካለሷ የሌለን፣ እሷ በኛ የምትለማ እኩል ልጆቼ የምትለን ሀገር አለች የኛ እማማ። ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች ብሔር
ብሔረሰቦች የኢትዮጵያ ልጆች
አንለያይም ሞትም ቢመጣ ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ። እስኪ እንያያዝ እጅ ለእጃችን በዓለም እንዲታይ አንድነታችን።
ከሸገር አራዳ፣ ከፒያሳ ከቦሌ፣ አፋር ነኝ ሶማሌ፣ አማራ ነኝ ትግሬ፣ ሀዲያ ከምባታ ጉራጌ ሀደሬ፣ ጎንደር ነኝ ባህር ዳር፣ መቀሌ ነኝ ጅማ፣ አርሲ ነኝ ሀረር ስትል እንዳልሰማ። ስማ ስማ፣ አረንጓዴ ቢጫ ቀይ የአንድነት ካስማ፣ ኢትዮጵያዊነት ነው መታወቂያ አርማ። አረንጓዴ ቢጫ ቀይ የአንድነት ካስማ፣ ኢትዮጵያዊነት ነው መታወቂያ አርማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ልክ እንደ ሁልጊዜው በጣም ወዳችኋለሁ።
ተዋደዱ፣ ተጋደሉ፣ ተዛመዱ፣ ተጋቡ፣ ተዋለዱ የሁልጊዜ መልእክቴ ነው። የእናንተው ማሪፋ ነኝ። እኛ ሀበሻ ነን፣ የሀበሻ ልጅ እኛ አንድ ነን፣ ማንም አይለየን። እኛ አንድ ነን፣ ማንም አይለየን። የሁልጊዜ መልእክታችን ነው። የሁልጊዜ መፈክራችን እኛ አንድ ነን፣ ማንም አይለየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።